ነውር ከቁም ነገር አይምታታብን። ለስድብ አፍ ባለቤቶች እጃችን ወደ ኪሳችን አይሂድ፣ ለጭብጨባም አይጋጭ። የነውር አጃቢዎች ብዙ ርቀት አብረዋችሁ እንደማይሄዱ እናንተም እወቁ። ለብሔራዊ ውድቀት ሳንቃረብ በፊት ብሔራዊ ቴሌቪዥን ከብሔራዊ ስህተቱ ይታረም የአሃዱ ሬዲዮ ሳምንታዊው አብይ ጉዳይ ነው። የአንድ አገር ዘላቂ ሕልውና መሰረት ከግንባታና ቁሳዊ መዘመን፣ ስልጣኔና ማብረቅረቅ ይልቅ የማህበረሰቡ ጤናማ ግንኙነትና እንደ ሕዝብ የተገነቡ የትስስር ልምምዶችን ጤናማነት ማረጋገጥና ማስጠበቅ ነው። ይህ ነገር ግን አደጋ ላይ እየወደቀ ይመስላል። ሁኔታው ኢትዮጵያዊ ችግር ብቻ ሳይሆን ዓለም አቀፋዊ ጭንቀት ቢሆንም በእንደ ኢትዮጵያ ባለ ባለብዙ ችግር አገር ላይ ሲጨመር ግን ሁኔታው አስከፊ ገጽታን ይላበሳል። ነገርየው የተፈጠረው በትስስር ገጽ የተነሳ ነው ብሎ ደፍሮ መናገር ባይቻልም ቅሉ የትስስር ገጾች በተለይም ቲክቶክ ከአንዱ ወደ አንዱ እንደ ሰደድ እሳት እንዲዛመት ስለማድረጉና ችግሩን ስለማባባሱ ግን አሊ አይባልም። የማህበራዊ መስተጋብርና የነውርና ልክነት ጉዳዮች ምስክርም ለዚህ አያስቆጥርም። ምናልባትም አሁን አንዳንዶች አሃዱ ይህን ጉዳይ አብይ ጉዳይ ብሎ ማንሳቱን ሲሰሙ አገር በጦርነት ሳለች፣ የግጭት እሳት እዚህም እዚያም ተለኩሶ እያለ፣ ዲፕሎማሲያዊ ውጥረትና ቀጠናዊ ጫናዎችም ሳይበርዱ፣ የኑሮ ውድነትና ሌላም ሌላም ጊዜ የማይሰጥ ፈተና ውስጥ ሳለን ቲክቶክን አንስቶ የትስስር ገጽን መውቀስ ስለምን ይሉ ይሆናል። አሃዱ ነገሩን ከዚህ ነጥሎ ያየዋል። አንድ ቀን ጦርነት ያበቃል፣ ግጭትም አንድ ቀን ይከስማል። ተፋላሚዎችም አንድ ቀን ነፍጥ ዘቅዝቀው ከጦር ሜዳ ወደ ስብሰባ አዳራሽ ያቀናሉ። አንድ ቀን ጠመንጃ መወርወር ቀርቶ ለንግግር የሚቀመጡባቸውን ጠረጴዛዎችም ያጸዳሉ። ይህ አይቀርም። ያ ቀን ከመጣ በኋላ ግን በዚህ ግርግር መሃል ችላ የተባለው የዛሬው ልጅ ታዳጊና ወጣት እንደ ትውልድ ሲጠፋ በዚያ የሰላም ቀን ና ተመለስ ቢሉት የሚሰማበት ጆሮ አይኖረውም፣ ቢሰማም አይገባውም። ስለዚህ በሚያልፉ ችግሮች ተቀፍድደናል ብለን የማያልፉ ወይም ለማለፍ ብዙ ዓመታትን ከሚያስከፍሉ ችግሮች ለመትረፍ ዛሬ ዓይንን መግለጥና ዓለም ሁሉ እየተጠቀመበት ያለውን ግን ደግሞ ውጥረትና ጫና የሚያስከትለውን የትስስር ገጽ በተለይም የቲክቶክን አካሄድና የኢትዮጵያን ወጣቶችን አጠቃቀም መመልከት የግድ ይላል። የነገይቱ ኢትዮጵያ የሚያሳስበው ማንም ይህን ይጠይቃል። የማህበራዊ መስተጋብር ተናግቶ በኃይለ ቃልና አሳቃቂ አገላለጽ የተሞሉ ግንኙነቶችን መኖር ልክ መስሎ መቀጠልም ነገም ከነገ ወዲያም ሳይሆን ዛሬ አሁን ልናርመው የሚገባ የክፍል ስራ ነው። የዘርፉን ተደራሽነት በመጎምጀት በፖድካስትም በመደበኛ የብዙሃን መገናኛም የሚሰራጩ መረጃዎችን ለእይታ በማዳረስና ቆራርጦ እንደሚመች አድርጎ ከማቅረብ ባለፈ የቢሮ ኃላፊዎችም ጭምር ለትስስር ገጽ መረጃ አቅራቢዎች ልባቸው ትርክክ ሲልና ቢሮአቸው ወከክ ብሎ ሲከፈት ማየትም ብዙ እንግዳ ነገር አይደለም። ለነገሩ ዛሬ የትስስር ገጾችን ጉዳይ አነሳን እንጂ በመደበኛ በተባሉ ሚዲያዎችና መገናኛ ብዙሃን የሚቀርቡ እጅግ የሚያሳቅቁ ጉዳዮችም አሁን አሁን የተለመዱና እነዚያ ፕሮግራሞች ወደ ትስስር ገጽ ሲመጡ ብዙ ተመልካች የማግኛ እድሎችንም እየፈጠሩ ናቸው። በዚህ መገናኛ አማራጭ የመረጃ ዝውውር ፍጥነት በኩልም የሃይማኖት ተወካይና መምህራንን ጨምሮ ብዙዎች ለሚዛን ሲጎድሉም ሲስቱም ታይቷል። የእነዚህ ሁሉ ድምር ውጤት የሚያሳየው እንደ ማህበረሰብ የገባንበትን ቀውስና ገናም ደግሞ የሚጠብቀንን ፈተና ከባድነት ነው። ለዚህም ነው አህዱ ለሁሉም ልክና ገደብ መኖሩን እያስታወሰ በስድብ የተሞሉ አንደበተ ልብና ሕሊና ይዘው ወደ ትስስር ገጽ ሚዲያ ብቅ የሚሉት ልጆቹን፣ የቤተሰብ አባሉን፣ የሰፈር ልጁን፣ ተማሪውን፣ ጎረቤቱን፣ አብሮ አደጉን፣ የስራ ባልደረባውን፣ የክፍል ጓደኛውን ወይም በዚያ በተሳዳቢነት አውድ ውስጥ በትስስር ገጽ ላይ ዝነኛ ሆኖ መንገድ የሚያገኘውን ብቻ በየትኛውም የግንኙነት ጥግ የምናውቃቸውን መሰል ሰዎች ተዉ ማለትን በጨዋነት መምከርና አቅም በቻለ መገሰጽን ድርሻ አድርጎ እንደ ማህበረሰብ የመወጣት ኃላፊነት የህዝብ መሆኑን መጠቆም ይወዳል። የትስስር ገጹን ለበጎ ዓላማና ለተቀደሰ ስራ የሚጠቀሙበት መኖራቸውን መካድ አይቻልም። ችግሩ ግን አብዛኛው በነውር ማጌጥ የመረጠ በመሆኑ ለእይታ ደርቀው ለመግዘፍ አንሰው በአሳቃቂ ተጠቃሚዎቹ ተጋርደዋል። አሳሳቢውና አስገራሚው ደግሞ እነዚህ በተከፈቱ አፎቻቸው በኩል ጭንቅላቶቻቸውን የሚያስመዝኑ አስፈሪም አሳፋሪም የሆኑ የስድብ ጌቶች ጌታ አድርጎ የሚያኖራቸው ይኸው ሰለባው ማህበረሰብ መሆኑ በጣሙን ግራ ያጋባል። አንዳቸው ቤት ሳያንኳኩ ዘው ብሎ ገብቶ በስድብ ሲያድፍ አምሽቶ አእምሮውን አዝጎ ጸያፍ ቃል ሸምድዶ ባርኔጣና ሪዝ አንበሳና አበባ ሸልሞ አፉን እየጠራረገ እጁን ከባዶ ኪሱ አድርጎ ይወጣል። ምን ይሻላል? የቀደመው ህዝብ በቀጥታ ተናግሮ እንዲህ አለ እንዲህ አለች ላለመባል ቁጣና ብስጭቱን፣ ቅያሜና በደሉን በስውር አሽሙርና አግቦ ለማስተንፈስ እንዳልሞከረና በዚህም እንዳልተወቀሰ አሁን የኢትዮጵያ የትስስር ገጽ ተጠቃሚ ወጣቶች የስድብ ውድድር ላይ ያሉ ይመስላሉ። በቲክቶክ ላይ ሰፍረው ጎራ ለይተው በስድብ ሲተጋተጉ፣ በቡድን ተለያይተው ሲዘላለፉ፣ በተናጠል መጥተው ያገኙትን ሁሉ ከፍ ዝቅ ሲያደርጉ ማየትም ትክክለኛና የማያስደነግጥ መሆኑን ማስተዋል በእጅጉ ያስፈራል። ነውር ከቁም ነገር ተምታቶብናል። በስድብ የተሞሉ አፎች ያሏቸው ሁሉ ኪሳቸውን ዳብሶ ሸላሚ፣ መዳፍ አጋጭቶ አጨብጫቢ እንዳላቸው ማየትም ሁሉ ላየ ሰው ይሄ ሌት ይነጋል ወይ የሚልን ጥያቄም ያስነሳል። ማህበረሰባዊ ኪሳራችን በእጅጉ ንሯል። የተራቆቱ ገላዎችን ማሳየት አንዱ ገንዘቡን ከቲክቶክ ባንክ ማፈሻ መንገድም ሆኗል። የእድሜና የጾታ ክብሮች በቲክቶክ መሬት ላይ ወድቀው ተረጋግጠዋል። ሰዎች አደረግኩት የሚሉትን እንኳንስ ለሌላ ሰው፣ እንኳንስ በሚዲያ፣ እንኳንስ በአደባባይ ለራሳቸው ደግሞ ቢያስቡት የሚያስኮንናቸውን ሽሽግ ህይወት በፖድካስትና በመደበኛ ሚዲያዎችም ጭምር በፈገግታ መተረክና በኩራት መናገር፣ በጠያቂዎቻቸውም የአድናቆት ቃላት መታጀባቸው በእጅጉን ያስደነግጣል። በሚሊዮን የሚቆጠር ተመልካችና ገንዘብ ማፈሳቸው ብዙዎች ለተመሳሳይ መነወር የሚያነሳሳቸውና እኔስ ምን ብዬ ምን ያህል ብር ልስራ በሚሉ የለጋ ወጣት አስተሳሰቦች የጥፋት appetite ከፋችም ሆኗል። እንደ ማህበረሰብ ተውባይም ጠፍቷል። እንደ ህዝብ ገሳጭና ቀጪ በመታጣቱ፣ ውድቀት በሚቀድማቸው ትዕቢቶች ተጠፍሮ መታሰሩ ባለመገታቱ፣ አዎ እንደ ህዝብ ለውድቀት 11ኛው ሰዓት ላይ ደርሰናል ቢባል ግነትም ሟርትም አይሆንም። በቀላሉ ዝና፣ በአጭሩ ታዋቂ፣ በአቋራጭም መንገስ የሚመኙ ሁሉ የስልኮቻቸውን ካሜራ አመቻችተው መሳደብ፣ እርቃን ገላቸውን ማሳየት፣ በነውር ቃላት በኃጢአት ድርጊት የተሞሉ ግጥሞችን ማነብነብ፣ ለንስሐ ብቻ የሚነገሩ ግፎችንም በተዋቡ ስቱዲዮ ውስጥ ቁጭ ብሎ የጎስቋላ የህይወት ምስጢርን መዘክዘክ ሁሉ ለተቀረው ለጋ ታዳሚ እንዲህም ተሁኖ ከተኖረማ እስቲ ልሞክረው ከሚል የጥፋት መንገድ መግፋት የሚያተርፈው አይኖርም የሚለው አህዱ አሁንም ይህንን አደገኛ የውድቀት አዝማሚያ ለማምለጥ ወደ መንግስትም፣ ወደ ጸጥታ አካልም፣ ወደ ሃይማኖት አባትም፣ ወደ አገር ሽማግሌም ከመመልከት በፊት ሙሉ ኃላፊነቱን ህዝብ ሊወስድ ይገባል ይላል። እስካሁን ያልናችሁ ሁሉ አስደንጋጭ መልክና አስፈሪ ቁመና የሚይዘው እዚህ ጋር ነው። እነዚህ ሁሉ የጥፋት መልእክቶች ትልቅ ቦታ ተሰጥቷቸው ሽልማትና ሸላሚ ተዘጋጅቶላቸው ሲያበቃ መሸላለሙና እውቅና መሰጣጠቱን ይሁን ብለን ብናልፍ እንኳ ሂደቱ በብሔራዊ ቴሌቪዥን በኩል በየቤቱ ሲመጣ መደንገጥም መበርገግም አሁን ያስፈልጋል። አህዱ በተደጋጋሚ በየዘርፉ እሸልማለሁ እያሉ የሚወጡ ግለሰቦችና ድርጅቶች ሃይባይ ካላገኙ የሸላሚና ሽልማት ጉዳይ ትርጉሙ ጠፍቶ ሽልማትም ወዙ ተሟጦ እርባና ቢስ ይሆናል። ይህም ተግቶ የመስራት ፍላጎትንና ጥረትን ያቀዛቅዛል እያለ ሲወተውት ከርሟል። አሁን ደግሞ ከአምናው ስህተት ያልታረመው ጥፋት በዚህ ዘርፍ ቁጭ ብለው ሲሳደቡና ቀበቶ ፈተው በምናብ ሲገርፉን የሚውሉትን እሸልማለሁ የሚል ሲነሳ ከአንድ ወንዝ ስለሚቀዱ አብሮ አዝጋሚዎች ጉዳዩን መተውና በዚያው በተለመደው ጉድፍ ለማያጣው ሜዳ መተው ሲገባ ትልቅ ቦታ ሰጥቶ የቀጥታ ሽፋንን አመቻችቶ ሙሉ ቤተሰብ በሚያየው የግንኙነት አማራጭ የማሰራጨትን ተገቢነት ግን ማን ያስረዳ ይሆን? ለመሆኑ ምን አይነት ስነ ስርዓቶች ናቸው በዚህ መልኩ የቀጥታ ስርጭት ሽፋን ማግኘት ያለባቸው የሚለውንስ ጥያቄ ተቋሙ መመለስ ይቻለው ይሆንን? ወይስ ይህንን መጠየቅ ራሱ ያስኮንን ይሆን? የወጣት ክፍት የስራ ቦታ እየተማሩም የመበልጸጊያ የሆነ የመጣው ቲክቶክ ቀደም ሲል እንደተባለው ለበጎ የሚጠቀሙበት አይካድም አሉ። ነገር ግን በየቤቱ ሲታይ ቁጭ ብሎ ከሚማረውና ከሚደማመጠው ይልቅ ሀ ብሎ ስድቡን ሲጠጣ የሚውለው ቁጥር የትየለሌ ነው። ይህንን ብክነት አውቆ በብሔራዊ ቴሌቪዥን ያውም አርትኦት ለማድረግ በማይቻልበት ሁናቴ በቀጥታ ስርጭት ይዞት መምጣትስ ግን አዎ በጣም ያስደነግጣል። ከሰፊው ጨዋ ባለባህል ሕዝብ ይልቅ ለስድብ የሚሆን ሰፊ አፍ የተሰጣቸው ቦታ እየተሰጣቸው ማየትም እንደ ሕዝብ የትም እንደሚያደርሰን መጠየቅ አሁን ጊዜው ይመስላል። ሁሉም አካሄድና ዘመን አመጣሽ የግንኙነት አማራጭ የራሱ ጥቅምና ጉዳት እንዳለው አይካድም። ይህንን ስንልም የመናገር ነጻነቶች ይገደቡ ማለትም አይደለም። በዚህ ሰሞን እንኳን ከዚህ ትስስር ገጽ ጋር በተገናኘ ሰልጥነዋል፣ የመናገር ነጻነትንም አክብረዋል፣ ዴሞክራሲም አልጠፋቸውም የሚባሉት ሀገራት እየተወዛገቡበትና እንዝጋው አንዝጋው እየተባባሉ እንደሆነም ይታወቃል። ነገር ግን ጉዳቱ ጎልቶ እየታየበት ያለውን ዘርፍ እንደ ሕዝብ ከእይታም ከስጦታም ወደ ማቃናት መገባት ሲገባ በብሔራዊ ቴሌቪዥን ከነስህተቶቹ ይዞ መምጣት ከመተዛዘብም የላቀ ነው። የነውር አድናቂዎችን ቁጥር ለመቀነስና ከጥፋት ለመታረም ህዝባዊ ተግሳጽ ያስፈልጋል። ይህንን እስከዛሬ ባለማድረግ በየዕለቱ አዳዲስ በነውራቸው የሚከበሩ በመፍጠር ላይ እንደምንገኝም ህዝባዊ መተማመን ላይ ለመድረስ አንፈር። ከብዙሃኑ ጨዋና ቁጥብ ባለወግ ህዝብ ይልቅ የጥቂቱን በአጸያፊ ቃልና ንግግር የሚደሰቱና የሚደነቁ ሰዎችን እይታ ፍለጋ የሚዳክሩ ሰፊው ህዝብ እየታዘባቸው የወደፊት ህይወታቸውንም እያስገመተባቸው ወልዶ የመክበድ እድሜና የወላጅነት ህይወታቸውንም አደጋ ላይ እየጣለና የጉልምስና ህይወታቸውን አደጋ ላይ እየጣለባቸው ከዚያ በማይቀረው የትስስር ገጽ መጋለጣቸው ሳቢያ ወደፊታቸውን ወደ መቀመቅ እየከተተባቸው እንደሆነ የሚነግራቸው ሊቀርብበት በሚገባው ብሔራዊ ቴሌቪዥን ተቃራኒው መገኘቱ ለእርምት የሚርቅ ጉዳይ አይሁን። ዛሬ በልጅነትና በአፍላ ወጣትነት አለማስተዋል በዚህ ስህተት የወደቁት ነገ የት ነበራችሁ ብለው ከመውቀሳቸውና ከፈሰሰ የማይታፈሰው ውሃን እየረገጥን ተንሸራተን ከመውደቃችን አስቀድመን ለግሳጼና ማህበራዊ ቁጣ አቅምም ጊዜም አንጣ የሚለው አሃዱ በሚያልፉ ችግሮች ተዳክመን ዘላቂ ማህበረሰባዊ ቀውስና ውድቀትን አንግዛ ይላል። ነውር ከቁም ነገር አይምታታብን። ለስድብ አፍ ባለቤቶች እጃችን ወደ ኪሳችን አይሂድ፣ ለጭብጨባ መዳፋችን አይጋጭ። የነውር አጃቢዎች ብዙ ርቀት አብረዋችሁ እንደማይሄዱ እናንተም እወቁ። ለብሔራዊ ውድቀት ሳንቃረብ በፊት ብሔራዊ ቴሌቪዥን ከብሔራዊ ስህተቱ ይታረም። የአሃዱ ሬዲዮ ሳምንታዊው አብይ ጉዳይ ነው።